አሁን የህይወት ታሪክ
ዋናው ማሳረጊያው የህይወት ታሪኩ ነውና ወጣቶች አስተባብሩ እንደነበራችሁት የዚህ ልጅ ታሪክ በደንብ መነገር ስላለበት ትንሽ ተረጋጉልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥቅምት 27 ቀን 2015 ዓመተ ምህረት የሻምበል መማር ጌትነት አጭር የህይወት ታሪክ። ሻምበል መማር ጌትነት ከአባቱ አቶ ጌትነት ጫኔ ከእናቱ ወይዘሮ ቦሰና ፈንቴ በጎጃም ክፍለ ሀገር ሜጫ ወረዳ መራዊ ከተማ ግንቦት 5 ቀን 1971 ዓመተ ምህረት ተወለደ። በወላጆቹ መልካም እንክብካቤ ካደገ በኋላ እድሜው ለትምህርት ሲደርስ በ7 ዓመቱ መራዊ አንደኛ ደረጃ ትምህርት ቤት ገብቶ ትምህርቱን ጀመረ። ትምህርቱንም እስከ 9ኛ ክፍል ከተከታተለ በኋላ በኢትዮ ኤርትራ ጦርነት ምክንያት የቀረበውን የእናት ሀገር ጥሪ በመቀበል በ1990 ዓመተ ምህረት ግንቦት ወር ላይ በ19 ዓመቱ በሁርሶ ፓራ ኮማንዶ ወታደራዊ ማሰልጠኛ ትምህርት ቤት ስልጠና ጀመረ። እንዲሁም መሰረታዊ የውትድርና ትምህርቱን በመከታተልና በማጠናቀቅ ወደ ጦር ግንባር ተቀላቀለ። ይኸውም ጉሬ ግንባር፣ ባድመ ግንባር፣ ሽራሮ ግንባር፣ ዛላምበሳ ግንባር፣ ሁመራ ግንባር እሱ ያልተዋጋባቸው አውደ ውጊያዎች የሉም። በሁሉም በመሰለፍ በጀግንነት ተዋግቶ ወቅቱ የሚጠይቀውን ሀገራችን የምትፈልገውን ደሙንና ላቡን በመገበር ሀገራችን ኢትዮጵያን ከወረራ የታደገ ጀግና ወጣት ነበር። ሻምበል ያገኛቸውን የጀግንነት የብቃት የምስክር ወረቀቶች ቀጥለን የምንገልጸው ሆኖ ይህ ጀግና ወጣት ትክክለኛ ወታደራዊ ቁመናና ዲስፕሊን የነበረው በመሆኑ ከወታደሮች መካከል ከፊት በመውጣትና በመመልመል የአዋጊነትና የአሰልጣኝነት ኃላፊነት የተሰጠው መሆኑን የምስክር ወረቀቶቹ ያስረዳሉ። በመሆኑም በርካታ ተተኪ ወታደሮችን በማስተማርና በማሰልጠን ለሀገሩ ከፍተኛ ውለታ የዋለ ወጣት መኮንን ነበር። በዚህ ምክንያትም ተመልምሎ ወታደር ሆኖ ሀገሩን ማገልገል ከጀመረበት ጊዜ አንስቶ በሰራቸው ተደጋጋሚ ጀብዶና ወታደራዊ ብቃት በ8 ዓመት አጭር ጊዜ ውስጥ ከምክትል አስር አለቃነት እስከ ሻምበልነት ማዕረግ ያገኘ ጀግና ወጣት መኮንን ነበር። የሀገሪቱ ጦር ኃይሎች አዛዥ ጀነራል ሰዓረ መኮንንም ለዚህ ጀግና ወጣት በፊርማቸው የተረጋገጠ የምስክር ወረቀት መስጠታቸው ይህ ወጣት ምን ያህል ወታደራዊ ብቃት የነበረው መሆኑን ዋና ማረጋገጫ ምስክር ነው። ሻምበል መማር ጌትነት በሀገር ውስጥ ብቻ ጀግንነቱ የታጠረ አልነበረም። ጎረቤት ሀገር ደቡብ ሱዳን በእርስ በርስ ጦርነት ስትታመስ ሰላም ለማስከበር ከተመለመሉ የኢትዮጵያ ጀግና ወታደሮች አንዱ ሆኖ ተመለመለ። በ2008 ዓመተ ምህረትም ተራ ዘማች ወታደር ሳይሆን በብቃቱና በጀግንነቱ የሰልፍ መሪ አዛዥ ሆኖ የጎረቤት ሀገርን ደቡብ ሱዳን ሰላም ለማስከበር በመሪነት ደረጃ ወታደሮቹን ይዞ ተጓዘ። በዚያን ጊዜ ነበር በብቃቱና በጀግንነቱ ከአንድ ዓመት የብቃት ዘመቻ በኋላ ከመቶ አለቃነት ወደ ሻምበልነት ማዕረግ የተሸጋገረው። የሻምበል መማር ጌትነት የጀግንነት ታሪክ ለጊዜው እናቁምና በእነዚህ የውትድርና ዓመታት ያገኛቸውንና የተሸለማቸውን የምስክር ወረቀቶች ከብዙ በጥቂቱ እንዘረዝራለን። አንደኛ፣ ሐምሌ 1 ቀን 2011 ዓመተ ምህረት በጀነራል ሰዓረ መኮንን የተፈረመ የመቶ አለቅነት ማዕረግ። ሁለተኛ፣ መስከረም 2 ቀን 2001 ዓመተ ምህረት የአሰልጣኝነት ብቃት ማረጋገጫ በኮሎኔል ነጋሽ ክሉፍ የተሰጠ የምስክር ወረቀት። ሶስተኛ፣ ነሐሴ 17 ቀን 2000 ዓመተ ምህረት የእጩ መኮንንነት ስልጠና ብቃት ማረጋገጫ አሁንም በኮሎኔል ህሉፍ ነጋሽ ፊርማ የተሰጠ የምስክር ወረቀት። አራተኛ፣ የካቲት 25 ቀን 1998 ዓመተ ምህረት የሰራዊት ከፍተኛ የላቀ አገልግሎት ተልዕኮ በመወጣት በኮሎኔል ግደይ መኮንን የተፈረመ የምስክር ወረቀት። አምስተኛ፣ በውጊያ አደረጃጀት ማጥቃትና ኃይል ማዘጋጀት ከፍተኛ ብቃት በማስመዝገብ በጀነራል ሰዓረ መኮንን ታህሳስ 22 ቀን 2004 ዓመተ ምህረት የተሰጠ የምስክር ወረቀት። ስድስተኛ፣ ከወታደራዊ ጀግንነት ጎን ለጎን የሰሜን እዝ የስድስተኛ ክፍለ ጦር የሰራዊት አባላት የሚያደርጉትን ስፖርታዊ ውድድር ዳኛ በመሆን የሰራዊቱ ስፖርት ክለቦች እንዲጠናከሩና እንዲያድጉ በማድረግ በኮሎኔል መስፍን ከበደ የተሰጠ የምስክር ወረቀት። የእነዚህ ሁሉ የምስክር ወረቀቶች ባለቤት የሆነው ጀግናው ወጣት ሻምበል መማር ጌትነት የወጣትነት እድሜውን ላቡንና ደሙን ለኢትዮጵያ ሕዝብ ሳይሰስት የሰጠ ጀግና ምሳሌ የሚሆን መኮንን ነበር። ይህ ጀግና ወጣት አካላዊ ቁመናው፣ ወታደራዊ ዲሲፕሊኑ እጅግ ከፍተኛ ስለነበር ከደቡብ እሺ ልክ ነው። የአንድ ዓመት የዘመቻ መልስ በኋላ ነገሮችን ቀኝ ግራና ኋላና ፊት እያስተዋለ ሲሄድ የህወሓት የበላይነት እየገነነ መሄዱንና ሁሉም የሀገሪቱ ቁልፍ ወታደራዊና የሲቪል ቦታዎች በአንድ ብሔር የእዝ ሰንሰለት ስር መሆናቸውን በተለይ የአማራ ህዝብ የጥቃቱ ሰለባ መሆኑን እየተረዳ በመሄዱ ከሻምበልነት ወደ ሻለቃነት ማዕረግ ለመሸጋገር 2 ሳምንት ብቻ እየቀረው በራሱ ፈቃድ ሰራዊቱን በ2009 ዓ.ም ተሰናበተ። ሻምበል መማር ጌትነት ከሰራዊቱ ሲሰናበት የህወሓት ከፍተኛ ወታደራዊ አመራሮች እጅግ ደስተኞች ነበሩ። እንኳን በራሱ ፈቃድ እነሱ የሚገፉት የአማራ ወታደር ብዙ ነበርና። ይሁንም እንጂ ወቅቱ የአማራ ብሔርተኝነት እያቆጠቆጠ የመጣበት ጊዜ ነበርና ወታደራዊ ሙያውና ጥበቡን አምጦ ለወለደውና ላሳደገው አማራ ለመለገስ ሲል ከቦታ ቦታ እየተዘዋወረ የአማራን ወጣቶች በማንቃትና በማደራጀት ላይ እየሰራ እያለ የክልሉ ልዩ ኃይል ፖሊስ ሲጠናከር ለልዩ ኃይሉ ኮሚሽነር ወታደራዊ አማካሪ በመሆን እንዲሰራ ተመደበ። በዚህ ስራም የአማራ ልዩ ኃይል በስፋት እንዲመለመል፣ እንዲደራጅ፣ እንዲሰለጥንና ክልሉን እንዲታደግ ሻምበል መማር ጌትነት የራሱን አሻራ ያስቀመጠ ጀግና መኮንን በመሆን አገልግሏል። 17 ዓመት በአማራ ላይ የተሰራው ፕሮጀክታዊ የሐሰት ትርክት አማራ ከሌላው ብሔር ተለይቶ እንዲታይ ያደረገ፣ ብዙ ንጹሐን አማራ በዘሩ ምክንያት ያስጨረሰ የተሳሳተ ታሪክ እየተተረከ እስካሁን ድረስ ለበሽታችን ፈውስ ያላገኘንበት የእርስ በርስ መጎነታተልና መጠራጠር ምክንያት ጠላቶቻችን በሚፈትሉልን የሴራ ገመድ በርካታ ወገኖቻችን የችግሩ ሰለባ ሆነዋል። በነገራችን ላይ ሻምበል መማር ጌትነት የአንድ ሴት ልጅና የአንድ ወንድ ልጅ አባት ነበር። አሁን አይታችሁታል ልጁ መሳሪያውን ሲረከብ፣ እንዲሁም ባለትዳር መሆኑን እዚህ ላይ ታዳሚ እንዲያውቅልን እንፈልጋለን። ከችግሩ ሰለባ ጀግኖቻችን መካከልም አንዱ ይህ እንደ ዓይናችን ብሌን የምናየው ወጣት መኮንን ወንድማችንና ልጃችን ለጊዜው ተለይተው ባልታወቁ አፋኝ ከመንግስት ውጭ በሆኑ አፋኝ ቡድኖች ጥቅምት 16 ቀን አዳማ ከተማ ላይ ተይዞ ጥቅምት 19 እየተሰቃየ ደቡብ ጎንደር ድረስ መጥቶ መቄት ከተማ ላይ በግፍና በጭካኔ የተገደለ መሆኑን ህዝቡ እንዲያውቀው እንፈልጋለን። በዚህ አጋጣሚ ይህ ሰው ከመንግስት ቁጥጥር ስር ውሎ ነበር የሚለው ፍጹም የተሳሳተ መሆኑን እንድታውቁት እናረጋግጥላቸዋለን። በዚህ አጋጣሚ በ44 ዓመቱ ነው የተሰዋው። እንግዲህ 44 ዓመቱ ነው። በዚህ አጋጣሚ የመራዊ ጀግና ወጣቶች ተደራጅተው አስከሬኑ ያለበትን በማፈላለግ ያለበትን በማወቅ ወደ ትውልድ ሀገሩ እንዲመጣ ያደረጉትን እልህ አስጨራሽ መስዋዕትነት የሚዘነጋ አይደለም። በተለይም የእህቱ ባል አቶ ይበቃል ፈጠነ እህቶቹ፣ ወንድሞቹና የቀብር ስነ ስርዓቱ በጀግንነት ክብር እንዲፈጸም ያደረጉ የመራዊ ከተማ ህዝብ፣ የሀገር ሽማግሎች፣ የሰፈሩ የድር አባላት፣ ካህናት፣ አባቶች፣ የክብር ተመላሽ ሰራዊት አባላት፣ የሀገር ሽማግሎች ከፍተኛ የሆነ ምስጋና ይገባቸዋል። ጀግና በስጋ ቢሞትም ጀግና በስጋ ቢሞትም ለዘላለም ይኖራል። አናለቅስም። ሻምበል መማር ጌትነት እንኮራብሃለን። ወንድማችን አልቅሰን ሳይሆን ፈክረን እና አቅራርተን እንሸኝሃለን። ነፍስህ በሰላም ትረፍ።